ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ መጥቻለሁ ማለት ነው። እስኪ subscribe አድርጉኝ፣ like share ም አድርጉ። ዛሬ አንድ ታሪክ ራሴ ላይ የተካሄደ ወይም ራሴ ላይ የሆነ ነገር እና በጣም ያስደነቀኝ ያስገረመኝ የፈጣሪን ተአምር ማለት እችላለሁ ያየሁበትን አንድ ታሪክ ላካፍላችሁ ነው የመጣሁትኝ። ከዛ በፊት እስኪ subscribe ያላደረጋችሁ subscribe አድርጉት። በጣም የሚገርማችሁ ነገር ነው ዛሬ የምነግራችሁ። እያንዳንዳችሁ ላይ ደርሶም ሊሆን ይችላል ብዬ አስባለሁ። ምክንያቱም በተለይ ሰው ቤት አዲስ አበባ ሰው ቤት የሰራችሁ ታውቁታላችሁ ስሜቱን ብዬ አስባለሁኝ። አንድ ታሪክ ልንገራችሁ። ጊዜው 2008 አካባቢ ነው። 2008 መጨረሻ ወይም ደግሞ 2009 መግቢያ አካባቢ ነው ይሄ ክስተት የተፈጠረው ማለት ነው። ምንድን ነው የሆነው? 2008 አንድ የምሰራባት ሴትዮ ነበረች። ሰው ቤት ሰራ ነበር አዲስ አበባ እና ከዛም በፊት ሰራለሁ። ነገር ግን እስከ 2008 መጨረሻ ወይም ደግሞ እስከ 2009 መግቢያ ድረስ እሰራ ነበረ ማለት ነው። እዛ ቤት ለ3 ዓመት ነው የሰራሁት እና በጣም የሚገርማችሁን እኔ የእውነት የእኔ ተአምር ነው፣ በቃ ለእኔ ተአምር ነው ብዬ ነው የያዝኩት ለእኔ ለራሴ። ግን እናንተ ደግሞ እስኪ ልንገራችሁና በጣም የሚገርም ነገር ነው። እና 2008 መጨረሻ ወይም 2009 መግቢያ አካባቢ ነው ወደ ቤተሰብ እዛ የሰራሁባት ሴትዮ ባጭሩ ልንገራችሁ። ሴትዮዋ የአራት ልጆች እናት፣ አራቱም ልጆቿ ግን ቅንጡ የሚባሉ ወይም ደግሞ ምንም አይነት የሰራተኛ ክብርም የሌላቸው፣ የበሰለ ምግብ ቀርቦላቸው አይደለም ሳታቀርቡ ተሰርቶ ሳታቀርቡ መብላት የማይፈልጉ ሰዎች ናቸው። አቅርባችሁ የግድ ብሉ ምናምን እንደዚህ ተኮትኩተው ማለት ነው። እንደዚህ አይነት ቅንጡ የሚባሉ ወይም ቀበጥ የሚባሉ ልጆች ናቸው ያሏት። ወይም ደግሞ የሆነ አካባቢ ብርጭቆ ወይም ውሃ ተደፍቶ ወይም ተራምደው የሚያልፉ አይነት ልጆች ናቸው ያሏት። እና እዛ ቤት ውስጥ እንዳልኳችሁ ከዚህ በፊት ሰርቻለሁ፣ 3 አመት ሰርቻለሁ ማለት ነው። ያው 2008 ሲያልቅ ሶስተኛ አመቴ ያልቃል ማለት ነው። ያን ያህል ጊዜ እንዳልኳችሁ ከዚህ በፊት ነግሬያችኋለሁ። የተወሰነውን ገንዘብ አልተቀበልኩኝም። ምክንያቱም አንደኛ ልጅነት አለ፣ ሁለተኛ ምን አደርገዋለሁ የሚል ሀሳብ አለ። ያው ልጅ ስትሆኑ ገንዘብ ምን ያደርግልኛል አይነት ታስባላችሁ፣ አላማ ስለማይኖራችሁ ማለት ነው። እና አንድ ቀን ግን አጠራቅማ ትሰጠኛለች የሚል እምነት እንዳልኳችሁ ነበረኝ። ነገር ግን ያ አልሆነም። 2009 ሊገባ አካባቢ ወይም ደግሞ 2009 አዲስ ዓመትን ወደ እናቴ ጋር ሂጄ በዓልን ማክበር እንደምፈልግ ጥያቄ አቀርብላታለሁ። 2008 ሀያዎቹ አካባቢ፣ 2008 መጨረሻ ማለት ነው። ነሐሴ 20 ምናምን አካባቢ አቀርብላታለሁ እንደዚህ አይነት ጥያቄ። እንዳልኳችሁ እዚያ ቤት ውስጥ ያለ ሰራተኛ መኖር የሞት ያክል የሚያስፈራ ነው። ምክንያቱም ምንም አይነት ነገር ይውደቅ ምንም ተራምደው የሚያልፉ ልጆች ናቸው ያሏት። በጭራሽ በምንም ተአምር የሆነ ለጥንቃቄ ምናምን የሚባል ነገር የለም፣ አይሰሩም እንደዚ አይነት ነገር። እና በጣም የተገረምኩትና እንዳልኳችሁ ሌላ ጊዜ ያን ያህል አመት ስሰራ እንጀራ ስጋግር ለምሳሌ ዛሬ አብሲት ተጥሎ ነገ በሌሊት ነው የምነሳው፣ 9 ሰዓት፣ 10 ሰዓት፣ 8 ሰዓት ማስፈላጊ ከሆነ እና ቋሚ የግድ 10 ሰዓት ነው የምነሳው። Alarm ቀጥራለሁኝ እና 10 ሰዓት ቋሚ መነሻ ጊዜ ነው። በዛ ሰዓት እንደ ዛሬው 2 ሰዓት ይሁን 3 ሰዓት ላይ ምሽት አብሲት ጥዬ በነጋታ ወይም ጠዋት ላይ ነው 10 ሰዓት ተነስቼ እንጀራ የምጋግረው ማለት ነው። እና ጥያቄ አቅርቤላት ደስ አላላትም። ምክንያቱም እንዳልኳችሁ በዓል ደርሷል፣ ስራ ይበዛል፣ ልጆቿ ባህሪያቸውን ታውቀዋለች፣ ማንም የሚያግዛት እንደማይኖር ታውቀዋለች። እና ክብድ ብሏታል። ደስም አላላት፣ በጣምም አልከፋትም በሰዓቱ ማለት ነው። እና በቃ ለ28 ለ29 ልሄድ ጠይቂያታለሁኝ አዲስ ዓመትን ለመዋል ቤተሰቤ ጋር ማለት ነው። እና በዛ ተስማምተናል። ያው ደስ ባይላትም ተስማምተን መጨረሻ ላይ ነበረ ነሐሴ 29 ወይም 28 ልሄድ ነው የተስማማ ነው። ከዛ ጠዋት ጠይቂያት ተነጋግረን ጨርሰን እንደዚህ ማታ አብሲት ጥዬ ለጠዋት ለመጋገር 10 ሰዓት እነሳለሁ እንዳልኳችሁና እዛ ቤት ውስጥ ምን አለ መሰላችሁ፣ ጠዋት የምነሳው 10 ሰዓት ነው ብያችኋለሁ። ስቶቭ አለ። ነገር ግን ስቶቭ ስለሚቆጥር ተብሎ የሚሰራው ምግብ በክሰል ነው። እኔ ደግሞ እንደ እድል ሆኖ ክሰል ማቀጣጠል ቶሎ አይያያዝልኝም። እንግዲህ እናንተ ጋር እንግዲህ እንደዚህ አይነት ችግር ይኖራል ብዬ አስባለሁ። ቢያንስ እኔ ክሰል 15 ደቂቃ ይጨርስብኛል።
ያንንም በጋ ከሆነ ነው። ክረምት ከሆነ እስከ 30 ደቂቃ ሊጨርስብኝ ይችላል። አያያዝልኝም በቃ። እና ምንም ደረቅ እንጨት ሊኖር ይችላል እኮ፣ ደረቅ እንጨት ሊኖር ይችላል፣ ክሰሉ ደረቅ ሊሆን ይችላል። ግን አያያዝ የሆነ የማያያዝለት ሰው ታውቃላችሁ አይደለ? ክሰል ልክ እንደዛ አይነት ሰው ነኝ። እና እንደዛ አቀጣጥዬ በከሰል ሽንኩርት በጎን እንጀራ እየጋገሩ በጎን ወጥ በጎን እንደዚህ ያለ አይደለ? በቃ 10 ሰዓት ተነስታችሁ እስከ 2 ሰዓት አይምሮዬ ሁሉ ከእንትን አያርፍም፣ በቃ ከማሰብ ማለት ነው። ምክንያቱም 2 ሰዓት ላይ ምግብ ይቋጠራል፣ ቁርስ ይበላሉ፣ ምግብ ምሳ ይቋጠራል። ሁሉም ስለሚሄዱ ትምህርት ቤት ማለት ነው። ሰውየው፣ ሴትዮዋ፣ ልጆቹ ቆጣጥሮ ነው የሚሄዱ። ስለዚህ አራት አምስት አምስት ምሳቃ መቋጠር አለብኝ። የአምስት ሰው ቁርስ መስራት አለብኝ። አስቡት፣ የአምስት ሰው ልብስ ማዘጋጀት አለብኝ። የሁሉ ስራ የኔ ነው። ያ ሁሉ እየሰራሁ እንግዲህ በተስማማነው ዕለት ልሄድ ተስማምተን ያን ጊዜ ብሩን ትሰጠኛለች ብዬ የተወሰነ ብር ነበረኝ። ያው የተወሰነ ስላችሁ 500 አይሞላም እና ግን ልብስ ቆንጆ ነበር በዛ ሰዓት። ያው ለበዓል ስለሚሄድ እናቴ ጋር እዛ የምለብሰው ብዬ ቆንጆ ቀሚስ፣ አላባሽ፣ ጫማ ገዝቼ ነበረና ጠዋት እንጀራ ለመጋገር እነሳለሁኝ። 10 ሰዓት ነው alarm የቀጠርኩት እንዳልኳችሁ እና 10 ሰዓት ስነሳ ተነሳሁና ሳሎ ቤት ውስጥ ነው፣ ዋናው ቤት ነው የኔ መኝታ ክፍል። ከዛ ወጥቼ ኩሽናው ደግሞ ከውጭ ነው። ቤቱን ከፍቼ ኩሽና ምጣዱን ለኩሼ ነይ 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 አለች ማለት ነው። በር ስከፍት ሰምታለች እንደተነሳሁ። Okay እሺ ምንድን ነው አልኳት። ከዛ ለካ እኔ ተኝቼ እያለ እሷ የገዛሁትን ልብስ የለም፣ አዲሶቹ ማለት ነው። አዲስ ልብስ እንዳልኳቸው አላባሽ፣ ቀሚስ እና ጫማ ገዝቻለሁ ቤተሰብ ጋር ለበዓል የምለብሰው ብዬ እና እሱ የለም፣ አዲስ አዲሱ የለም። ሌላው እንዳላሮጌው ምናምን የ3 ዓመት የ2 ዓመት ምናምን ልብስ እንዳለ አለ፣ በፌስታል አድርገዋለች። በቃ ሂጅ ዛሬ አለችኝ። እንዴ ዛሬ እኮ አይደለም የተባባል ነው። አይ በቃ ዛሬ ሂጅ አለችኝ። እሺ እንግዲያውስ እሺ ብዬ እንግዲያውስ ምጣዱን ላጥፈው አልኩና እንትኑን ማብሪያ ማጥፊያው እንዳልኳችሁ አብርቼው ነበረ ኩሽና ሄጄ እሱን አጠፋሁኝና ስመለስ ልብሱን እኔ እንዳለ ነው የማውቀው። አዲሱ ልብስ እንዳለ ነው የማውቀው። ተኝቼ ባደርኩት ልብስ ነው የሸኘች። የእውነት ነው የምላችሁ የግፍ ግፍ እና እንዳልኳችሁ አልተናደድኩም። ምክንያቱም ልጅነት አለ ብያችኋለሁ። በዛ እነዚህ በደንብ አርቆ ማሰብ ምናምን የለም በዛን ሰዓት እና እንኳንም ልጅ ሆንኩኝ አልኩኝ። ግን በነገራችን ላይ ምክንያቱም ትልቅ ሰው እንደ ትልቅ ሰው ባስብ ነው መጥፎ ነገር ነበር የማስበው። ግን አስተሳሰቤ በጣም ዝቅ ያለ ነበረ፣ ወይም ደግሞ ለሰው ክብር ነበረኝ፣ አሁንም አለኝ። ግን በዛን ሰዓት ደግሞ እጅግ በጣም ሰው ከምንም በላይ የሚበልጥብኝ ወይም ደግሞ ያለ ሰው ምንም መኖር እንደማልችል የሚሰማኝ ልጅ ነበርኩኝና ሰውየውን ቀሰቀሰችው፣ ባለቤቷን ማለት ነው። 300 ወረወረችለት። እንደዚህ ነው የወረወረችው፣ ወረወረችለት። ከዛ አውቶቡስ ተራ ውሰዳት። እኔ የማውቀው አዲሱ ልብሴ ፌስታል ውስጥ እንዳለ ነው፣ ጫማዬ ምንም እንዳለ ነው። ከዛ ያው ቤተሰብ ጋር ምሳ ምን መንገድ ላይ ምሳ ብሉ ምናምን ተብሎ ባስ ስለሚወርድ ወይም ስለሚያቆመን እዛ ውስጥ ልብሴን እቀይራለሁ የሚል እምነት ይዤ ነው እንግዲህ ልብሱ እንዳለ ነው የማውቀው። ከዛ ሄድኩኝ፣ አልፈተሽኩትም። ሄድኩኝ 300 ብር ወረወረችለት ለትራንስፖርት ለእኔ ማለት ነው። ሌላ ትርፍ ብር የለም። ትራንስፖርት ባስ ነበረ፣ የሆነ ታታ የሚባል ባስ ታስታውሱታላችሁ ብዬ ተስፋ አድርጋለሁ። እና እሱ ነው 270 ብር ትራንስፖርት ትኬት ተቆረጠ ማለት ነው። ስለዚህ የተረፈኝ 30 ብር ነው። ሰው ያችን 30 ብር ምንድን ነው የማደርጋት? አንደኛ ምግብ መንገድ ላይ መብላት አለብኝ። ምግብ ደግሞ ምንም ረካሽ ሆነ ቢባል በዛን ሰዓት ከ25 ብር በታች ምግብ አይኖርም። ያ ብቻ አይደለም፣ ብዙ ነገር ያስፈልጋል። አንደኛ በዓል ነው፣ ሁለተኛ ቆይታችሁ ነው አዲስ አበባ ሄዳችሁ ከቤተሰብ ይጠብቃል። ቢያንስ የሆነ ምንም ላትገዙ ልብስ ምን ላትገዙላቸው ትችላላችሁ፣ ግን ቡና ስኳር ያስፈልጋል። ለዛ ለዛ አልተሰጠኝም እና የተሰጠኝን ተመስገን ብዬ 30 ብር ትርፍ አለ ትኬቴና 30 ብሬን ተቀብዬ አውቶቡስ ተራ አድርሶኝ ሰውየዋ ተመለሰ ወይም ባለቤቷ ተመለሰ ማለት ነው። ሄድኩኝና ቤተሰብ አንድ ማቃት ጓደኛ የነበረች በጊዜው 100 ብር ተበደርኳትኝና 100 ብር ተበድሬ ቡናዬን ገዝቼ ስኳር ገዝቼ ምናምን በቃ ልክ የሞላለት አይነት ሰው መስዬ ወደ እናቴ ጋር ሄድኩኝ ማለት ነው። እንዳልኳችሁ ልብሱ የለም፣ አዲሱ ልብሴ ጫማዎች ምናምን የሉም።
በቃ እኔን እኩያ የምትሆን ልጅ አለቻት እና ለእሱ አስቀርተዋለች። በቃ ምንም ሌላም ለምንም ሊሆን አይችልም። እኩያ በተመሳሳይ ጫማ ነው የምናደርገው። ሰውነታችንም በዛን ሰዓት እኔ በጣም ቀጫጫ ነበርኩ። አሁንም ወፍራም አልባልም፣ ግን በዛን ሰዓት በጣም ቀጫጫ ነበርኩ። ቀጫጫ ልጅ ነበረቻት እና የእኔ ልብስ የእሷ ልብስ ይሆናል፣ ልካችን ነው የሚሆነው። ስለዚህ ለእሷ ነው ያስቀረችው ብዬ ነው የማስበው። እስካሁን አልተመለሰልኝም እሱ ጥያቄ፣ ግን ያው ነው የሚሆን ብዬ ነው ያሰብኩትኝ። ከዛ እኔም ለብሼ ባደርኩት ልብስ እናቴ ጋር ደረስኩኝ ማለት ነው። በዓል ያው መጣ። በዓልን እንዳልኳችሁ ቡና ስኳር ምናምን ገዛዝቼ ነው የሄድኩትኝ በተበደርኩት 100 ብር ማለት ነው። እንዳሁኑ አልነበረም የዛን ጊዜ ስኳርና ቡና ዋጋው ቆንጆ ነበረ። ገዝቼ ሄድኩኝና ያው ውስጣችን ራሳችን አይደለም የምናውቀው፣ ማንም እንትን አይለንም እና ማንም አያውቀውም። ያው የሞላለት ሰው መስለን በዓልን በደስ በሚል ሁኔታ አሳልፈናል ከቤተሰብ ጋር፣ እግዚአብሔር ይመስገን። ከዛ በኋላ ተመለስኩኝ ማለት ነው። 2 ቀን ምናምን ነው የቆየሁትኝ። ከበዓል በኋላ 2 ቀን ምናምን የቆየሁትኝ እና አጠቃላይ 15 ቀን ምናምን አልቆየሁም። ከበዓል በኋላ 2 ቀን ነው የቆየሁት። ከበዓል በፊት የተወሰነ ቀናት ቆይቻለሁኝና ተመለስኩኝ ወደ አዲስ አበባ። ወደ አዲስ አበባ የተመለስኩት ብር ተበድሬ ነው አሁንም፣ ምክንያቱም እንዳልኳቸው ልጅ ነኝ፣ ግን ሰርቼ በገንዘብ እንደማገኝ አውቅ ነበረ። ከፍላቸዋለሁ የሚል እምነት ስላለኝ ያንን ብር ከጓደኛ ከአንደኛዋ 100 ብር ተበድሬ ያለሁ ብያችኋለሁ። ከአንድ ደግሞ ከወንድሜ ነው 400 ብር ተበድሬ፣ 500 ብር ብድር ተበድሬ ማለት ነው። አጠቃላይ ወደ አዲስ አበባ ተመለስኩኝ። አዲስ አበባ ተመልሼ ያው ሰው ቤት ነው፣ ሌላ ቤት ነው አማራጭ የገባሁት። ከአዲስ አበባ ወርጄ ከአውቶቡስ ተራ ቀጥታ ወደ ደላላ ቤት፣ ከማውቀው አካባቢ ሰፈር ወደ ደላላ ቤት ነው ሂጄ ስራዬን የጀመርኩት ማለት ነው። እንደ እድል ሆኖ ደግሞ ወዲያው እንደመጣሁ ነበር ስራ ያገኘሁት። ይህ እንዲህ እያለ እንግዲህ ለማወያቸው ወይም ለማገኛቸው ጓደኞቼ ታሪኳን እነግራቸው ነበረ። ገንዘብ ይህን ያህል አመት ሰርቼ ገንዘብ አልከፈለችኝም ምናምን ስላቸው ክሰሻት ትችያለሽ እኮ ክሰሻት ምናምን ይሉኛል። እኔ እንዳልኳችሁ ልጅነት አንዳንድ ጊዜ ልጅነታችሁ የምትወዱበት part ይኖራል። አንዳንድ ጊዜ ደግሞ ልጅነታችሁ በጣም ምናለ ልጅ ባልሆነ የምትሉት ነገር ይኖራል እና ብዙ ሰው ክሰሻት፣ ብርሽን አስመልሽ ይለኝ ነበረ። ነገር ግን ያንን ሁሉም የሚለኝን አስተያየት ተቀብዬ ዝም ነው ያልኩት እንጂ ወደ ውሳኔ አልሄድኩም። ምክንያቱም አሁን ሰውን ለመክሰስ ራሱ ገንዘብ ያስፈልጋችኋል። ገባችኋል? ስለዚህ ያ ገንዘብ ከየት ይመጣል? ገንዘብ የለኝም። ስለዚህ እኔ ለደላላ እንኳን ደላላ ስራ አስገብቶ ለደላላ ከ110 ይቆረጥ የለ በዛን ሰዓት፣ አሁን ከ120 ምናምን ሆኗል መሰለኝ እና ከ110 እንኳን ቆርጫ የምከፍለው አልነበረኝም። ከደሞዜ ነው ተቀንሶ የኔ አሰሪ የወሰደችኝ፣ ሌላኛዋ እሷ ናት ከፍላልኝ የደላላ ራሱ ወደ ስራ የገባሁት፣ ምንም ብር አልነበረኝም። ስለዚህ ለመክሰስም ገንዘብ ያስፈልጋል። በአሁን ዘመን አይደለም እንዴ በጣም ገንዘብ ያስፈልጋል ለመክሰስ፣ ለመጠየቅ፣ ለምንም ነገር ገንዘብ ያስፈልጋል። ገንዘብ ስለሌለኝ አቆምኩት ማለት ነው ሳልጠይቃት። ይህ የሆነው 2008 መጨረሻ 2009 መግቢያ አካባቢ ነው። ይህ እንዳለ እንደሆነ ቀረ፣ አለፈ አለፈ አለፈ። ዛሬ ያለነው 2014። ተውኳት። እኔ በዛው ረሳኋት እስከነ ታሪኳ እስከነ ታሪኬ በቃ ተውኳት፣ ረሳኋት። ሌላ ቦታ ሰርቼ ገንዘብ ማግኘት ጀምሬያለሁኝ። እና ምን ሆነ መሰላችሁ? ትላንትና አንድ ስልክ ይደወልልኛል ከኢትዮጵያ ተደውሎልኝ፣ የማውቀው ስልክ ቢሆን ይቆጥርባቸዋል ያው ብዬ ስለማስብ ዘግቼ እኔው ራሴ በሄሎ ካርድ ምናምን ደውል ነበረ። እማውቀው ስልክ አይደለም። ተደወለ፣ አነሳሁና ማን ልበል ምናምን። እኔ ከ5 ዓመት በኋላ ትደውላለች የሚል እምነት አልነበረኝም፣ ሊኖረኝም አይችልም። በቃ በምንስ ትደውላለች? እንዴት? እሷ ሀብታም የሞላላት፣ እኔ ድሃ ምስኪን ለምን ትፈልገኛለች? የሰው ልጅ ድሃ ማንም አይፈልገውም። እኔ እሷን ልፈልጋት እችል ይሆናል ያው ሀብታም ያለው ተፈላጊው ብዙ ስለሆነ፣ እኔን ግን ፈልጋኝ ትደውላለች የሚል እምነት አልነበረኝም። እና ማን ልበል ስላት የሆነውን ሁሉ አስረዳችኝና ምናምና አወራን። ከዛ የሆነው ሁሉ ሆኖ ለካ የምትኖርበት ቤት ይህን ያክል ዓመት ስኖር እኔ የኪራይ ቤት እንደሆነ አላውቅም። ትልቅ ቤት ነው። እኔ ሀብታም እንደሆነች ነው የማውቀው። ለካስ የኪራይ ቤት ነው። እና እኔ አንድም ቀን የቤት ኪራይ ሲከፈል አይቼ አላውቅም። ተከራይ አከራይ ምናምን እንደዚህ አይነት ወሬ ሰምቼ አይቼ አላውቅም። እና የራሷ ቤት አድርጌ ነው ያሰብኩት። ሀብታም ወልቃቃ እንደሆኑ ነው የማውቀው። ለካስ ምንጥር ያለች ድሃ ነች።
ያው እየተረዳች ነው የምትኖረው ማለት ነው። እና ትናንትና ስልክ ተደውሎ የሆነው ሁሉ አልፎ አሁን አለችኝ። ያን ቤትም ይለቀን አሁን ያለነው ቀበሌ ቤት ነው። እና የዛን ሰዓት እኔ ስሰራ አንደኛዋ ልጇ high school ነበረች። 2008 ላይ የዘጠነኛ ክፍል ተማሪ ነበረች ልጅቷ። አሁን እንግዲህ አስቡት 12 አልፋ ምናምን እኔ ያገመትኩትኝ በቃ ዩኒቨርሲቲ ምናምን ገብታ ምናምን እንደዚህ አይነት ህይወት ነው ያሰብኩት። እና ለካ ልጅቷ ዩኒቨርሲቲ አልመጣላትም፣ ውጤት ከ12 አልመጣላትም እና ቦዘኔ ሆናለች። ቤቱ ቅጡን አጥቷል ማለት ነው። እና ትናንትና ደውላ ምን ብትለይ ጥሩ ነው? ብዙ ሰው ወደ አረብ ሀገር ሂዶ እየተቀየረ ነው እና አንቺም አረብ ሀገር እንዳለሽ ሰምቻለሁ፣ ለልጅ የሚሆን ቦታ ካለ እባክሽ አለች። እንዴ በጣም ደነገጥኩኝ። ማለት አልኳት። እንግዲህ አስቡት ከዚህ በፊት አንቺ ከኔ ቤት ከወጣሽ ህይወት አይኖርሽም፣ አንቺ ከኔ ቤት ወጥተሽ ሌላ ቦታ ብትገቢ እንደኔ አይሆኑልሽም፣ ትሞቻለሽ፣ ትሰቃያለሽ ብቻ ይሆናል አይደለ? ይሄ አንዳንድ ሰዎች የሌላ ሰው ህይወት በራሳቸው ህይወት የሚወሰን ወይም ደግሞ ያንቺን ህይወት እኔ ነኝ ወሳኝ፣ ያንቺን ኑሮ እኔ ነኝ የምኖርልሽ አይነት የሚሉ ሰዎች አጋጥመዋችሁ ሊሆን ይችላል ብዬ አስባለሁኝ። እና ያለ እኔ ህይወት አይኖርሽም የምትል አይነት ሴት ነበረች። ወይም ደግሞ ከኔ ቤት አንቺ ከወጣሽ ሰው አትሆኝም፣ አይቀናሽም፣ ጥሩ ቤት አይገጥምሽም፣ ከዚህ በላይ ጥሩ የለም አይነት ገብቷችኋላ። ማኖርሽ እኔ ነኝ፣ ከኔ ውጭ ሌላ ህይወት አይኖርሽም አይነት የምትል አስተሳሰብ ያላት ሴት ነች። እና ትናንትና ልጄን አረብ ሀገር ልልካት እፈልጋለሁ እና ቦታ ፈልግላት ስራ ካለ ምናምን ስትለኝ በጣም ድንግጥ ነው ያልኩት። ምክንያቱም አንደኛ እየቀለደች መሰለኝ፣ ሁለተኛ እንደ ተገለባበጥን፣ በቃ አሁን ተገለባበጥን። የምር የሰራውበትን ገንዘብ እንኳን ለመስጠት እጇ እንዲህ የተንቀጠቀጠ ሴት plus በዓል ደርሶ ቤተሰብ ጋር ለመሄድ የገዛሁትን አዲስ ቀሚስ፣ ጫማ ደብቃ ለልጇ ያስቀረች ሰው ትናንትና ልመና መጣች። ሰው አገናኘኝ፣ የሚያውቅ ሰው ደላላ ምን ምን አለችኝ ማለት ነው። ከዛ በጣም ተገረምኩኝ። ለካ ጊዜ ይቀያይራል አልኩኝ። የእውነት ምናልባትም እኮ አሁን እንደዚህ እሷ እንድትጠይቀኝ መንገድ የከፈተልኝ አንደኛ የመጀመሪያው ፈጣሪ ነው፣ ምንም ጥያቄ የለውም። ሁለተኛ ግን በዛን ሰዓት 300 ብር በትና ወይም ወርውራልኝ ዝም ብዬ በመሄዴ ነው ብዬ አስባለሁኝ። ያን ጊዜ ግጭት መፍጠር እችል ነበር። ለምን 200 ብር ይሄን ያላመሰርቼ ለምን እንደዚህ ለምን 300 ገንዘቤስ ደሞዜስ ምናምንስ ብዬ መጠየቅ እችል ነበረ። ግን ያን ያህል ባለማለቴ በዝምታ ሁሉ ነገሮችን በማለፌ አሁን የግልምቢጥ እሷ እንድትመጣ ረድቶኛል ብዬ ነው የማስበው። እና ይህንን ታሪክ የምነግራችሁ በዋናነት አንዳንድ ሰዎች የእናንተን ህይወት እኔ ነኝ የምወስንላችሁ የሚሉ ባለሀብቶች አሉ። ወይም ደግሞ በጊዜው ለእኛ ለድሃዎች ከኛ የተሻለ ሰው ሀብታም ነው የሚመስለን አይደለም? እና ከኔ በቃ እኔ ነኝ የህይወትሽ ምንድን ነው ህይወትሽን ማኖርሽ እኔ ነኝ ወይም ደግሞ ፈጣሪሽ ነኝ እስከ ማለት የሚደርሱ ብዙ ሰዎች አሉ። ወይም ደግሞ ከኔ ቤት ወጥተሽ ሰው አትሆኝም ወይም ደግሞ እንደ እኔ ቤት የሚመችሽ አታገኝም የሚሉ ብዙ ሰዎች አሉ። ጓደኞቼ ልንገራችሁ አንድ ነገር፣ ይህን ታሪክ የነገርኳችሁ ያለ ምክንያት አይደለም። ሰውን ምርኩዝ አታድርጉ። የሰው ምርኩዝ ምንም የትም አያደርስም፣ የትም ማለት ነው። በቃ የሰው ምርኩዝ ሁልጊዜም ፈጣሪ ነው። በቃ ምርኩዛችሁን ወደፊት አላማችሁን ለእሱ ለፈጣሪ ስጡ። በዛ ሰዓት ካለኔ አትኖሪም ያለች ሴት አሁን አይደለም ለኔ ለራሷ መኖር አቅቷት ነው ያገኘኋትኝ እና በጣም አዝኛለሁም ተገርሜያለሁም። በጣም ደግሞ የጠቀመኝ ነገር መጥፎ ነገር ባለመናገሬ በሰዓቱ ምንም ብትንቀኝም ምንም ብትለኝም በመልካም ነገር ወይም ደግሞ በዝምታ ዝም ብያት ነገሮችን በማለፌ ደስ ብሎኛል። ታሪኩ በእርግጥ ብዙ ነው። ይሄንን ልነግራችሁ ነው። በቃ የሰው ልጅ ህይወትን የሚወስነው ሰው አይደለም፣ ሀብቱም አይደለም። ዛሬ ገንዘብ፣ ቤት፣ መኪና ሊኖራችሁ ይችላል፣ ግን ህይወታችሁን ነገ አይወስንላችሁም እሱ ነገር ጓደኞች። ሁሉም ነገር ያልፋል፣ ሁሉም ነገር ይቀራል። ገንዘብ ከቁሳቁስ ማሟያ ባለፈ ሌላ ምንም የሚሰራው ነገር አይኖርም እና በገንዘባችሁ መመካት የለባችሁም። በዚህ በቁሳቁስ ነገር መመካት የለባችሁም። ሁሉ ነገር ሲቀር እናንተም እዛው ትቀራላችሁ ማለት ነው። እና ይሄንን ልነግራችሁ ነው ጓደኞቼ፣ በሰው አትመኩ። የሰው ምርኩዝ አታድርጉ። በቃ የሰው ልጅ በቃ ፈጣሪውን ብቻ ነው ምርኩዝ ማድረግ ያለብን ማለት ነው እንጂ የሰው ምርኩዝ አይጠቅምም። ሰው ዛሬ ብትደገፊው ነገ ይጥልሻል። ፈጣሪ ግን አንዴ ከተደገፍሽው አይጥልሽም። የዛሬ መልእክት ይህንን ይመስል ነበረ። የእኔ ታሪክ እናንተም ጋር እንዳለ ተስፋ አደርጋለሁ። Like፣ share፣ subscribe አድርጉ።